ለእነርሱ የሀገር ትርጓሜው ግዙፍ፣ ስሜቱ ኃያል ነው። ለዚህም ነው የሀገር ስም በሁሉ ልብ እንዲሰርጽ፣ በብዙዎች ዓይን እንዲሞላና ስሟ እንዲገን ደፋ ቀና የሚሉት። በኢትዮጵያዊነት ባህል በሀገርኛ እሴት የታነጹት ተወዛዋዦቹ በአፍሪካውያን ለአፍሪካውያን በሚመክረው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የመጡ መሪዎች ስለ ኢትዮጵያዊነትና ኢትዮጵያውያን ግንዛቤ እንዲኖራቸው ባህላቸውን እያስተዋወቁ ይገኛሉ።
ደግሞ እኛም ካየሽን የተለያየ አይነት ልብስ አድርገን ነው፣ የባህል ባይሆንም የመጀመሪያዎቹን ሁለቱን ግማሽ ሰው የባህል ግማሽ እንደዚህ variety ያለው ልብስ ለብሰን ነበር የተቀበልናቸው። ሁለቱን ነው ደግሞ በ variety ያለ ባህል ልብስ ብሔር ብሔረሰቦችን እየተወዛወዝን፣ አጋጣሚ ከኛ crew መሀል የባህል ተወዛዋዦች አሉ። እየወጡ እነሱ ባህሉን ያሳያሉ፣ እኛ እነሱን በማጀብ ባሪፍ ሁኔታ ነበር ሁሉም የተቀበልናቸው። አንደኛ ሲመጡ ባህላችን እያንዳንዱንም ባህል እያሳየናቸው ነው። ያው ይታወቃል ያለ ነገር ነው ማለት የእያንዳንዱን ባህል እያሳየናቸው ስለሆነ አንድ በአንድ ሁሉም ነገር እያሳየን ባህል ለማሳወቅ እንዲያዩት ለማድረግ በጣም ጥረናል።
Culture ኣችንም ለማስተዋወቅ ነው እዚህ ጋር ስንሰራ የነበረው። የአሁኑ ዛሬ ያቀረብነው የባህላችንን ነው፣ የአፍሪካን ሳይሆን የባህላችን የእኛን ባህል ነበር ስናቀርብ የነበረው።
እኛ የምናሳያቸው ትርኢቶች እነዚህ የበዓል የብሔር ብሔረሰቦች በዓላትን እያንዳንዱን ለይተን ነው የምናሳያቸውና ለምሳሌ እነ ወላይታ፣ እነ ኦሮምኛ፣ እንደ ጉራገኛ ሁሉም የኢትዮጵያ ብሔር ብሔረሰቦች አንድ የምናስቀረው ነገር የለም። የመከላከያ ኦርኬስትራ ቡድን በብሔር ብሔረሰብ የተቀናጀ ስለሆነ ሁሉንም የየራሱን ባህል ነው የምናሳየው። በቃ አንድ ጊዜ ወላይታ ከጀመርን ወላይታ እናሳያለን። ከዛ ቀጥሎ ትግረኛ፣ ከዛ አማርኛ እያልን ሁሉንም ብሔር እናዳርሳለን እና በእንደዚህ አይነት መልኩ ነው መሪዎቻችንም ሲመጡ በጣም ደስ ብሏቸው ቆሞ አይቶ ሸልሞ ነው የሚሄዱና በጣም ደስ የሚል ድባብ አለው።
መነሻቸውን ያወቁት፣ ማንነታቸውን የተረዱት፣ ታሪካቸውን የተገነዘቡት ተወዛዋዦቹም ስለ ኢትዮጵያም ይሁን ኢትዮጵያዊነት ለመመስከር እንቅስቃሴያቸው አንደበት ሆኖ ይናገራል። በብዝሃ ባህል፣ በአያሌ እሴት፣ በእልፍ ወግ የተሸመነችውን ኢትዮጵያ የማስተዋወቅ ግዙፍ ኃላፊነትን በጫንቃቸው መሸከማቸውን የተረዱት ተወዛዋዦቹ ይህን ታላቅ ኃላፊነት በድል እንዲወጡ የሚያስችላቸውን የቅድመ ዝግጅት ስራዎችን ከቀናት በፊት አካሂደዋል።
Training በጣም አድርገናል። ይህንን ነገር ለማቅረብ ባህላችንን ለማስተዋወቅ ነው የመጣነው እና በጣም ደስ ብሎ ነው የተቀበልናቸው።
ቅድመ ዝግጅት ቆይተናል። ለምን የዛሬ አመትም 2 አመትም ስለምንሰራ train ማለት ምንን መስራት እንዳለብን የባለፈውን በአሁኑ እንዳንደግም የተለያዩ ብሔር ብሔረሰቦች ማለት ያለፈውን የሰራነውን ብሔር ደግሞ ያልሰራናቸውን ዛሬ ደግሞ እንትን እያለን training እያደረግን የቆየ ነው ለማካተት ማለት ነው። ያልሰራናቸው ሌሎቹም እንዲተዋወቁ እንደዛ ነው ስንሰራ የቆየ ነው ማለት ነው።
ሁሌም ቢሆን ሀገር በምትደምቅበት፣ ሀገር በምታሸበርቅበት መድረክ የማይታጡት ተወዛዋዦቹም ሀገር ከማስተዋወቅ ባህልን ከመግለጥ ባሻገር በልብ የሚታተም የሚመነዘር ታሪክን፣ አይረሴ ትዝታን ሸምተውበታል።